ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን፣ የራያ አላማጣ ተፈናቃዮች ወደ ቀያቸው ተመለሱ። የሚኒሻ አባሉ ሲሰልል በቁጥጥር ስር ዋለ። የአማራ ፋኖ በተለያዩ አካባቢዎች ድልን እየተጎናጸፈ መሆኑ ተገለጸ። መንግስት የቤቱን ዙሪያ የማያጸዳ ነዋሪ እስከ 20,000 ብር ይቀጣል አለ። በየትኛውም አደራዳሪ ወገን ለመነጋገር ዝግጁ ነኝ አለ ክልሉ። የሟቾች ቁጥርም እስከ 500 ሊደርሱ እንደሚችሉ ተነገረ። የህወሓት ቁጥጥር ኮሚሽን ራሱን አገለለ። በአየር ጤና የእሳት አደጋም ጉዳት አደረሰ። የኦሎምፒክ ልዑካን ቡድን ፓሪስ ገቡ። ሶማሌላንድ ቱርክን አስጠነቀቀች። የኢትዮጵያ አየር መንገድም ኤርትራ በረራ እንዳሳድግ ነበር የጠየቀችኝ ሲል ገለጸ። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። የአላማጣ አካባቢ ተፈናቃይ የነበሩ የራያ አማራ ተወላጆች ወደ የቀያቸው እየተመለሱ መሆኑ ተገለጸ። የራያ ወሎ ነው፣ ወሎም አማራ ነው። ራያ ያደገ ሰው የይርጋ አበበ አገር ነው ወዘተ የሚሉ ዘፈኖችን፣ ህዝባዊ መፈክሮችን እያንጸባረቁ ወደ ቀያቸው ተመልሰዋል። ከዚህ በኋላ እንደ ከዚህ ቀደሙ ቤታችን ሰፈራችንን ለቀን አንሄድም፣ እስከ መጨረሻው እንታገላለን ሲሉም ገልጸዋል። ተፈናቃዮቹ በገዛ ቀያችን ትውልድ ቦታችን መፈናቀላችን ተገቢ አይደለም። የሚጠብቀንና የሚከልለን መንግስት ባይኖርም ራሳችንን ግን መከላከል እንዳለብን አምነናል ሲሉም ተናግረዋል። የሞጣ መብረቁ ተፈራ ብርጌድ አባላትን ለማፈን ከወይን ውሃ ከተማ ካምፕ በሌሊት ተንቀሳቅሶ የነበረው የአሸባሪው ቡድን ሰራዊት በተቃራኒው ገና ከወይን ውሃ ከተማ በካምፕ ተጉዞ ለመጀመሪያ ጊዜ ሲያስብ የነበረውን መረጃ የደረሰው የብርጌዱ መረጃና ደህንነት ክፍል ይህንን መረጃ አጠናክሮ ክትትሉን ካደረገ በኋላ ማስጠንቀቂያ በመስጠት ጦራችሁን ገዢ ቦታ ይዞ በማደሩም ጉማራ ወንዝ በተባለ አካባቢ ከንጋቱ 11 ሰዓት ጀምሮ ሲረፈርፈው ማደሩ ነው የተገለጠው። በዚህ ውጊያም የጠላት ጦር ከባድ ኪሳራ ማስተናገዱም ታውቋል። በተያያዘ መረጃም ከዚያ አካባቢ ከሞት ተርፎ ፈርጥጦ የነበረው የጠላት ኃይል ደግሞ ካሸመን እስከ ዋሽራ የደጋ ዳሞት ብርጌድ፣ የጎንጂ ቆስላ ብርጌድ ፋኖች ተረክበውታል። የጎጃም ቀጠና ሰፊና ከባድ ውጊያም እየተደረገ እንደሆነም ተገልጿል። በሌላም በኩል ቋሪት ጠጠር ማርያም ላይ አንድ የመቶ አለቃ ከ9 ወታደሮቹ ጋር ብሬንና የሬዲዮ መገናኛዎቹን ጨምሮ ፋኖን መቀላቀሉም ታውቋል። በጎጃም የአማራ ፋኖ በተለያዩ ቦታዎች ላይ ትንቅንቅ እያደረገ እንደሚገኝም ነው የተገለጸው። በታሪክ ድሎችን እያስመዘገበም ነው የሚገኘው ከዚህ ቀደም በበለጠው መልኩ በተለይም በጎጃም ምድር ከላይ ዝናብ ከታች እሳት እየነደደበት እንደሆነም ነው የጠላት ጦር እየተገለጸ የሚገኘው። ጎጃም ከገባህ አትወጣም በሚል ቋንቋ ጠላት ከፍተኛ ጉዳት እየደረሰበት መሆኑም ተገልጿል። ትግሉ አሁንም ጠንክሮ እየቀጠለ መሆኑ ነው እየተገለጸ የሚገኘው። በተለያዩ የአማራ ግዛቶች ጦርነቱም ቀጥሏል በትንቅንቅ። በጉንቻ ሲሲኖ ወረዳ አራት ሰራዊት የፖለቲካ አመራር አብሮ ይዘምታል በማለት ለውጊያ ሲንቀሳቀስ የነበረው ከዛም የሄደው ሰራዊት ሚሊሻና አስክሬን ሆኖ ማረፊያ ግንድ ወይን ገብርኤልና መድኃኔዓለም ቤተክርስቲያን የመቃብር ቦታ ሆኖ ተገኝቷል። በዚህ ውጊያ የወረዳው ምክትል አስተዳዳሪ ጋልባቸው አዳነ ከመቁረጥ ለጥቂት አምልጦ ግንድ ወይን ከተማ የገባ ቢሆንም ከዛች ቀን በኋላ የቀብር ስርዓቱን ታድሞ ይህ መንግስት አብቅቶለታል ሲል ገልጧል። እኔም በቃኝ ብለዋል። በአዲስ አበባ መኮብለሉ ነው የተረጋገጠው። እርግጥ ነው ያገዛዙ የማይቀር ወገን እንደሌለው አነጋጋሪ አይሻም። መንግስት አለ ማለት በፍጹም የሚቻል አይደለም። አሁን እየወደቀ ነው ሲልም አስተዳዳሪው ተናግሯል። አማራጭ የለንም፣ የምንችለውን ሁሉ ገልጸናል፣ ግን ሰሚ አላገኘንም። አሁን መንግስት አለ ለማለት አስደፈረኝም ሲልም እራሱ ገልጾታል። ችግሮቹ እየባሱ ናቸው። አሁንም የሚመለከተው አካል ቆም ብሎ ካላሰበ አደጋ ውስጥ መሆኑ ሊታወቅ ይገባል ሲል ገልጧል አስተዳዳሪው። በደብረ ታቦር ከተማ ሚኒሻ የነበረው ግለሰብ በደህንነት ስራ ሲሰራ የነበረው ባንዳ በየአካባቢው ክፍሌ በትላንትና ዕለት ጠዋት ነው በነበልባሉ የአማራ ፋኖ በጎንደር አንገቱን አንቆ ወደ ፋኖ እዝ እየከተተው ተብሏል። ይህ ሰው በተደጋጋሚ ጊዜያቶች በሚኒሻነት እያገለገለ ቢሆንም ይሁን እንጂ የራሱን ወገንና ቤተሰቦቹ ጭምር ሳይቀሩ እየሰለለ ለጠላት አሳልፎ በመስጠት ጉዳት እያደረሰ እንደነበረም ተገልጿል። ይሁን እንጂ አሁን በቁጥጥር ስር ውሎ እርምጃ ሊወሰድበት ይችላልም ተብሏል። ግን እየተጠና ነው። ምን ሲያደርግ እንደነበረ፣ ማንን እንዳስገደለ፣ ከማን ጋር እንደተባበረም መረጃዎቹን በማሰባሰብ ላይ እንደሆነም ፋኖ ገልጧል። የአማራ ፋኖ በተለያዩ ቦታዎች ላይ ውጊያዎችን እያደረገ ትንቅንቁ የቀጠለ መሆኑም ተገልጿል። በርካታ ቦታዎችን የሸፈነ ውጊያ በአማራ መሬት ላይ እየተከናወነ መሆኑና አገዛዙም እጅግ ጭንቅ ውስጥ መግባቱን ተገልጿል። በጎጃም ቀጠናዎች እየተደረጉ ውጊያው እየተከናወነ ያለባቸው ቦታዎች ብርሸለቆ፣ ወይንዋ፣ ደገዳሞት፣ ቋሪት፣ አማኑኤል፣ ደብረ ኤልያስ፣ ሰከላ፣ ደንበጫ ዋድ፣ ደብረ ማርቆስ፣ ዋሸራ፣ ሞጣ፣ አዲስ ቅዳሜ፣ ቅዳም ቅዳም፣ የውላ፣ ጎንጂ የመሳሰሉት ላይ ትንቅንቁ የቀጠለ መሆኑ ተገልጿል። እንፋለማቸዋለን። ከዚህ በኋላ ማንም የአማራን ምድር ሊደፍራት አይገባም ተብሏል። ወደ ጎንደር ቀጠናም ስናመራ ደብረ ታቦር፣ መተማ፣ አደርቃይ፣ አረባይ፣ መተማ፣ መቅደላ ፍልሚያው ቀጥሏል ጠንክሮ። በወሎ ቀጠናዎችም ደላንታና ሌሎች አካባቢዎችም ላይ ትንቅንቁ እንደቀጠለ እየተገለጸ ሲሆን ወደ ሸዋም ስናመራ መራቤቴ፣ ጣርማብር በሸዋ ከፍተኛ ተጋድሎ እየተደረገ ብዙ የጠላትን ኃይል እየተማረከ መሆኑ ተገልጿል። አሁን ወደፊት የምንሄድበት እንጂ በምንም ወደኋላ የሚያስኬደን አንድም ነገር የለም፣ ትንቅንቁ ገና ይቀጥላል ሲሉ ገልጸዋል ፋኖቹ። የአማራ ፋኖ ዛሬም ድሉን እየተጎናጸፈ መሆኑ ነው እየተገለጸ የሚገኘው። ከፍተኛ ቁጥር ያላቸው የመከላከያ ኃይል ብቻ አይደለም፣ የፌዴራል ፖሊስ ጭምር ሳይቀር እጃቸውን እየሰጡ ፋኖን እየተቀላቀሉ መሆኑን ታውቋል። ብዙዎቹ ተማርከዋል። እጃቸውን መስጠታቸው አማራጭ የሌለው ጉዳይ እንደሆነ ነው እየተገለጸ የሚገኘው። በምስሉ ላይ የምናያቸውም በፋኖ ቁጥጥር ስር እየወደቁ ናቸው። አመራሩ እንዲህ ሲል መመሪያም እየሰጠ ነው።
ይህን የተባረከና የተቀደሰ ፋኖን በመቀላቀላችሁ በእግዚአብሔር ስም ላመሰግናችሁ እወዳለሁ። የተሰዉትን ወንድሞቻችን ትናንት በኩመር አውላላ ገብተን የፌዴራል ፖሊስ የነበረውን ስንቆጣጠር አንዳንዶቹ እጅ አልሰጥም በማለት ከኛ ላይ ከፍተኛ የሆነ ባደረጉት ጦርነትና ትንንቅ ተሰውተዋል። ከ30 ያላነሱ ተሰውተዋል። አራት ከባድ ቁስለኛ እዛው ላይ መልሰናቸዋል። መንግስት ያሳክማቸው ብለን እኛ እንደ ጠላት ቆጥረን ወንድሞቻችን አልረሸንም። የፌዴራል ፖሊስ እንደሚታወቀው ህብረ ብሔሩን መሰረት ያደረገ የሰራዊት አባል ነው። ግን ደግሞ ይህ ሰው በላ ኩይ የሆነ መንግስት ከህወሓት ጋር የአንድ ሳንቲም ሁለት ገጽታ ያለው ሌባ በመሆኑ እኛን ለእልቂት እየዳረገን እዚህ የምታያቸው የሰራዊት የፌዴራል ፖሊስ አባላቶች 1 ዓመት አገልግሎት ያላቸው፣ 2 ዓመት አገልግሎት ያላቸው ሲኖሩ 5 እና 6 የማይበልጡት ደግሞ የ10 ዓመትና የ15 ዓመት አገልግሎት አላቸው። በአብዛኛ በጣም እጅግ የምናወግዘው ሶስት በዚህ መካከል ላይ የአማራ የፌዴራል ፖሊሶች አሉ። የጃናሞራና የምዕራብ በለሳ አካባቢ ልጆች አሉ ሶስት። በዚህ መካከል ላይ አንደኛው ከ10 ዓመት በላይ ያገለገለ ነው። ሌሎቹ ደግሞ የ2 ዓመት አገልግሎት አላቸው። ስለዚህ
ትግሉ አሁንም እየቀጠለ መሆኑን ነው ፋኖቹ እየገለጹ ያሉት። በተቻለ መጠን የሚመለከታቸው የመከላከያ የሚሆን የፌዴራል ፖሊሶች እየመጣችሁ ህይወታቸውን አትጡ፣ እጃቸውን ስጡ፣ በህዝባችሁ በወገናችሁ ላይ ጉዳት ለማድረስ ባትሞክሩም መልካም ነው ብለዋል። ሀገራችንና ህዝባችንን ለመታደግ በጋራ መስራት የሁላችንም ኃላፊነት ነው ሲሉም ፋኖቹ ገልጸዋል። ለተማረኩትም በእንክብካቤ ካሁን በኋላ ከኛ ጋር ትኖራላችሁ፣ ካሻችሁ ወደ ቀያችሁ ወደ ቤታችሁ መመለስ ትችላላችሁ ሲሉም ገልጠውላቸዋል። በጎጃም የተለያዩ አካባቢዎች የተደረገው ውጊያ ጠንክሮ የቀጠለ መሆኑን እየገለጸው ተጋድሎ አሁን በርትቷል ብለዋል። በተለይም የአማራ ፋኖ በጎጃም በትላንትናው ዕለት በ6 ክፍለ ጦሮች በ14 ብርጌዶች በ23 ወታደራዊ ቦታዎች የአብይን ወታደሮች እርምጃ ሲወስድ መቆየቱ ነው የተገለጸው። የአማራ ፋኖ በጎጃም ህዝብ ግንኙነት ኃላፊ ዮሐንስ አለማየሁ እንደገለጸው በዚህም መሰረት በአንደኛ መብረቅ ብርጌድ ተፈራ ክፍለ ጦር ቀፎ ቤት አባይ ድልድይ ላይ ጠላት ኃይል በርካታ ሙትና ቁስለኛ አድርጎ መማረኩን ገልጿል። ሁለተኛ የጎንጆ ቆለሳው ንስር ብርጌድም እንደዚሁ ዘመን ወንዝ ላይ ዋሸራ ከተማ ጊዮርጊስ ማስፈሪያ የቅዱስ ገብርኤል ደብር ወይፋታ ሌሎችም ቦታዎች ላይ ሲዋጋ መዋሉን ነው የገለጠው። 9 የጠላት ኃይል ምርኮኛ አድርጓል። በአዴት ብዙ በዙሃ 3 ታጅቦ የመጣውን 8 መኪና የጠላት ኃይል ዙማ ወንዝ ላይ ልኩን በማሳየት እርምጃ ወስዶበታል ብሏል። በተለይም በአዴት አስገብቶ ታላቅ እርምጃ የወሰደበትና ታላቅ ድልም የተገኘበት እንደሆነም ተገልጿል። በሶስተኛ ደጋዳሞት ብርጌድ ፈረስ ቤት ከተማ ላይ ጠላት ሲረፈርፍ መዋሉም ተገልጿል። ፋኖቹ ኃይላቸውና ጉልበታቸውን አጠንክረው ወደፊት እየገሰገሱ መሆናቸውንም የተገለጸው። በምንም ጉዳይ ቢሆን ከዚህ በኋላ በአማራ የሚመጣውን ኃይል እርምጃ መውሰድ ወደፊት ትግላችንን አጠንክረን እንቀጥላለን ነው ሲሉ የገለጹት። በአራተኛ ደረጃ መዝገቡ ዋለልኝ ብርጌድ ወይን ውሃ ላይ 5 ባንዳዎች ከተማ በመግባት ማርኳቸዋል። ራስ ቢትወደድ መንገሻ አቲከም ክፍለ ጦርም ታላቅ ጀብዱ መፈጸሙ ነው የተገለጠው። ገረመው ወዳሙ ብርጌድ ጠጠር ማርያም ላይ ጠላትን በመውቃት 7 ክላሽ ብሬኖች፣ 500 ፍሬ የብሬን ጥይትና 7 የጠላት ኃይል መማረኩንም ተገልጿል። ሻለቃ ንሙት የያዛቸው ብርጌድ የአዴት ፋኖ የገበታ ሰላምጌ ቀበሌ ላይ የጠላትን በመውቃት ከፍተኛ ቁጥር ያለው ወታደሮችን መግደሉንና ቁስለኞችን እንደዚሁም ከፍተኛ ቁጥር ያለው ክላሽንኮቭ መሳሪያ መማረኩንም ገልጧል። ትግላችን አሁን ጠንክሮ ቀጥሏል ሲሉ ነው የገለጹት። የአስር አለቃ ኤፍሬም አጥናፉ ብርጌድም እንደዛው ከዳንግላ ከዱርቤቴና አዲስ ቅዳም መጥቶ አፈሳ ገብቶ የነበረውን ገዳይ ቡድን አባሮ ማስወጣቱም ታውቋል። የአባይ ብርጌድ የሰከላ ፋኖ እና ዘንገላ ተሌላ ብርጌድም ከሰከላ ወጥቶ አቢሳ ገብቶ የነበረውን ጠላት አስለቅቆታል። የቄ ጌታ ይፍታ ክፍለ ጦርም እንደዚሁ የበላይ ዘለቀ ብርጌድ አማኑኤል ከተማ በመግባት የጠላትን ካምፕ በማውደድ በርካታ ሬሽን አቀጣጥለውበታል። 4 የጠላት ኃይል መማረኩንና ቀስተ ዳመና ብርጌድ ደብረ ኤልያስ ቀረር መንባ አንገታም የሚይዝ ገደል ብና ሌሎችን ቦታዎች የብርሃኑ ጁላን ወታደሮች በቁጥጥር ስር መዋሉ ነው የተገለጸው። አሁን ሁሉም እየጨነቀው ፋኖን ለመቀላቀል እየፈጠነ እንደሆነም ተገልጿል። አማራጭ የለንም ሲሉም ነው የገለጹት። በምናደርጋቸው ውጊያዎች ሁሉ ከመሸሽና እጅን ከመስጠት ውጭ ሌላ አማራጭ እንደሌለም ተገልጿል። ብዙዎቹን ማርከናቸዋል ብለዋል ፋኖቹ። አሁን ወደኋላ የሚያስብል አንድም ጉዳይ እንደሌለ ሊታወቅም ይገባል ሲሉ ገልጸዋል። ትግሉ መራራ ነው። ከዚህ በኋላ የአማራ መሬት እንደዚህ በቀላል ማንም የሚገባባት አይደለም ሲሉም ገልጠዋል።
በተለያዩ አካባቢዎች የኦነግ ብልጽግናና ግብረአበሮቹ አማራዎችን ለመግደል፣ ለማሰቃየት እና ለማፈን በሚሄዱበት ቦታ ቀድሞ የተደራጀው የአማራ ሕዝብ ካጋጠማቸው በሚገባ እርምጃ የወሰደባቸው መሆኑም ተገልጿል። በተለይ የአማራ ሕዝብ ካጋጠመው በሚገባው ለብልቦ ከሞት የተረፈውን ጠላት ወደ መጣበት እንዲፈረጥጥ ማድረጉ ነው የተገለጸው። ከዚህ በኋላ ፋኖ እስኪደርስ የሚጠበቅበት አንድም ነገር የለም ብሏል ገበሬው ራሱ። እንደዚህ አይነት መረጃዎች መስማት እጅግ ልብን ያሞቃል ያሉት መረጃው የደረሳቸው የፋኖ ታጋዮችም መደራጀት፣ መታጠቅ፣ ራስን መከላከል ተገቢና አስፈላጊ ነው ሲሉም ገልጸዋል። ከዚህ በኋላ ማንም እየመጣ ሊጫንብህ አይቻልም ሲሉም በማህበረሰቡ ወይም በገበሬዎቹ የተደረገውን ተጋድሎ እጅግ አድንቀውታል። መንግስት ከመኖሪያ ቤት አጥር ውጭ ቢያንስ እስከ 5 ሜትር ያላጸዳ 20,000 ብር እቀጣለሁ ሲል አስጠነቀቀ ነዋሪውን። የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ከመኖሪያ ቤት አጥር ግቢ ውጭ ቢያንስ እስከ 5 ሜትር ድረስ ያላጸዳ ግለሰብ 20,000 ብር እቀጣለሁ ሲል ነው በጥብቅ ያሳሰበው። ከተማ አስተዳደሩ የደንብ ማስከበር ባለስልጣናትና የጽዳት አስተዳደር ኤጀንሲ በጋራ በሆነ በትላንትናው ዕለት በሰጡት ጋዜጣዊ መግለጫ በእግረኛ መተላለፊያ ወይም ኮሪደር ልማት ጋር በተያያዘ ስለ ቅጣት አስፈጻጸም የተደነገገውን ደንብ ይፋ ይደረጋል ሲል አስጠንቅቋል። ማንም ተቋማቱ ይፋ ባደረጋቸው ባወጣቸው ሕጎች ላይ የሚጥስ ከሆነ እርምጃው ጠንካራ እንደሆነም በዝርዝር አስረድቷል። በዋና ስራ አስኪያጁ እንደገለጹት ከሆነ በተለይ ማንኛውም ድርጅት ከቅጥሩ ውጭ እስከ 10 ሜትር ድረስ ያላጸዳ ብሎም በአረንጓዴ እንዲሸፈን ያላደረገ 100,000 ብር እንደሚቀጣም ነው ያስጠነቀቁት። ለማህበረሰቡም ቢሆን የሚበጀው ጽዱ የሆነ አካባቢ መሆኑን ግልጽ ያደረጉት ደግሞ ከከተማ አስተዳደር ጽዳት አስተዳደር ኤጀንሲ ዋና ዳይሬክተር እሸቱ ለማ እንደገለጹት በተለይም በምንም ተአምር ቢሆን የቆሸሸ ስፍራና አካባቢ ማየት አይገባም ሲሉ ነው የገለጹት። ማናችሁም ቢሆኑ እያወጣችሁ በደጃችሁ በቀያችሁ የምትደፏቸው ነገሮች ላይ ጥንቃቄ ካልተሞላና በጥንቃቄ ካላጸዳችሁ እርምጃው የጠነከረ ነው ሲሉ ጠይቀዋል። በመጨረሻም አስተዳደሩ የጽዳት አስተዳደር ኤጀንሲ ዋና ዳይሬክተር እሸቱ ለማ ይህንን ዝርዝር የሆነ መመሪያ ስለሚኖሩ መመሪያውን ተከትሎ ተፈጻሚ እንደሚደረግም ጭምር አብራርተዋል። ማንም ሰፈሩን የማጽዳት ግዴታ አለበት፣ ካላደረገ ቅጣቱ እጅግ የጠነከረ ነው ሲሉ አስጠንቅቀዋል። የአማራ ክልል በየትኛውም በማንኛውም ሰው ለድርድር ከመጣ ዝግጁ ነኝ ሲል ገለጠ። የክልሉ የሰላምና የጸጥታ ቢሮ ኃላፊ ደሳለኝ ጣሰው በክልሉ ወቅታዊ የጸጥታ ሁኔታ ዙሪያ በሰጡት መግለጫ ላይ ነው መንግስት ጫካ ከሚገኘው ወንድሞቻችን ጋር ለድርድር ጆሮ ሰጥተው የሚመጡ ከሆነ በየትኛውም አደራዳሪ ወገን ለመደራደር ግልጽ የሆነ አቋም መያዙን ገልጸዋል። መንግስታቸው በምንም ተአምር ከዚህ በኋላ የሰው ልጅ ደም እንዲፋሰስ አንፈልግም ወይም አንፈቅድም፣ በማንኛውም ጊዜ ለመነጋገር በማንም አካል ዝግጁ ነኝ ሲሉ ነው የገለጡት። በአማራ ክልል የተሻሻለ ሰላም አለ ስንል ሙሉ ለሙሉ ሰላም ተረጋግጧል ማለታችን አይደለም እያሉት ኃላፊው ደሳለኝ ጣሰው ሰላማዊ የትራንስፖርት እንቅስቃሴም የለም፣ አርሶ አደሮቹም በሙሉ አቅማቸው እንዳይሰሩ የሚረብሹ ችግሮች አሉ ሲሉ አስታውቀዋል። ችግሩ እንደምንናገረው አይደለም፣ እጅግ የበዛ ነው። ከፍተኛ ችግር በክልሉ ይስተዋላል። አሁን ምንም የምንደራደርበት ምክንያት የለም። ራሳችን በምንፈልገው ቦታ እንደራደራለን በፈለግነው ሰው ካሉ መንግስታችን ድርድሩን ለመቀበል ዝግጁ ነው ሲሉ ተናግረዋል ኃላፊው። የህወሓት ወይም TPLF ማዕከላዊ ቁጥጥር ኮሚሽን ይካሄዳል ከተባለው ድርጅታዊ ጉባኤ ራሱን አገለለ። ማዕከላዊ ቁጥጥር ኮሚቴው ኮሚሽኑ በሐምሌ 17 2016 ዓ.ም ይካሄዳል ተብሎ ከሚጠበቀው ጉባኤ ነው ራሱን ስለማግለሉ የሚመለከተውን ይፋዊ መግለጫ የሰጠው። ከዚህ በኋላ ለድርድር አንቀመጥም፣ እየተፈጸሙ ያሉ ነገሮች ህገወጥነታቸው እጅግ እየበዛ ነው ሲል ነው በመግለጫ አሳወቀው። ድርጅቱ በቀጣይ ትግል ይስተካከላል በሚለው ማዕከላዊ ኮሚቴ በቁጥጥር ኮሚሽኑ ከአባላቶቹ የተውጣጡ 9 አባላቶች ኮሚቴዎች ያሉት የጉባኤ አዘጋጅ ኮሚቴ ተቋቁሞ እንደነበረም አመልክቷል። ይሁን እንጂ የድርጅቱ ማዕከላዊ ኮሚቴ የቁጥጥርና ኮሚሽን ባካሄዱት ግልጽ መግባባት ስራቸው ቢጀምሩም ከተቀመጠው የጋራ አሰራር ውጭ ኢ ዲሞክራሲያዊ የሆነ አሰራር መስፈርቱን ችግሩን እርማት እንዲወሰድበት የቀረበው ጥያቄ ተቀባይነትና ሰሚ እንዳላገኘ ጠቁሟል። እናም ያለምንም ሁኔታ በዚህ መደራደር ውጤት አለው ብለን አናስብም ወይም አንገምትም። ህወሓት ዛሬም እየሰራ ያላቸው ተግባሮች ከህግና ከደንብ ውጭ መሆኑን አረጋግጠናል ሲል ገልጿል። በዚሁም መሰረት ይላል በጉባኤው አንደኛ፣ በጉባኤው ዝግጅቱ እንዲሳተፉ የተወከሉ የቁጥጥር ኮሚሽን አባላቶች ከዝግጅቱ አባልነታቸው እንዲነሱ መደረጉን አመልክቷል። ሁለተኛ፣ በቁጥጥር ኮሚሽኑ አካሄድ ጎን በመተው አደገኛ አካሄድ በመከተል ጉባኤውን አካሄዳለሁ የሚለው ኃይል ወደ ሙሉ መተማመን እስኪደርስ ድረስ ማዕከላዊ ኮሚቴው ኃላፊነቱን ወስዶ ከድርጊቱ እንዲቆም ማዕከላዊ ኮሚቴው ከቁጥጥር ኮሚሽኑ በጥብቅ አስጠንቅቆታል። ይህንን ሊያደርግ ይገባል ሲልም ነው ያስጠነቀቀው በመግለጫው። ሶስተኛ፣ ማዕከላዊ ኮሚቴ የቁጥጥር ኮሚሽን የሚያቀርበው የጥያቄ አቋም ወደ ጎን በመተው ጉባኤውን ዝግጅት እየቀጠለ ከሆነ በዚህ ሂደት ለሚመለከታቸው ማናቸውም የአደጋ ኃላፊነቱን የሚወስደው ራሱ ጉባኤው እንደሆነ ሊያውቅ ይገባል የሚለውን አመራር መሆኑን ሊታወቅ ይገባልም ሲል ገልጿል። ይህንን ማድረግ ይጠበቅበታል። በዘፈቀደና በፈለገ የሚያደርጋቸው ነገሮች አሁንም ተቀባይነት ሊኖራቸው አይችልም ሲል ነው በመግለጫው ያሳወቀው። ትላንትና የህወሓት የቁጥጥር ኮሚሽን ህወሓት ለሁለት ኔትወርክ ተከፍሎ እየታመሰ እንደነበረ መግለጻችን አይዘነጋም። ችግሮቹ አሁን እየተባባሱ መጥተዋል። በትግራይ በኩል በተለይም ማህበረሰቡም በንቃት ጉዳዩን እየተከታተለው መሆኑም ተጠቁሟል። አየር ጤና በሱቆችና መኖሪያ ቤቶች ላይ የእሳት አደጋ ጉዳት አደረሰ። በትላንትናው ዕለት ከምሽቱ 2 ሰዓት ከ30 ላይ ነው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 አየር ጤና መናኸሪያ ፊት ለፊት በደረሰው የእሳት አደጋ መኖሪያ በንግድ ሱቆች ላይ ጉዳት መድረሱ የተገለጠው። የአዲስ አበባ እሳትና አደጋ ስጋት አመራር ኮሚሽን ይህንኑ ጉዳት ማሳወቁም ተገልጧል። በእሳት አደጋው 11 አነስተኛ የንግድ የመኖሪያ ቤቶች የተቃጠሉ ሲሆን በአንድ የሰው ጉዳት ቀላል ጉዳት መድረሱና የኮሚሽኑ የህዝብ ግንኙነት አሳውቋል። አቶ ገር ንጋቱ መብራቱ እንደገለጹት ከሆነ በተለይም የአደጋ ጊዜ ሰራተኞቹ የአካባቢው ማህበረሰብ ባደረጉት ርብርብ የእሳት አደጋውን በአቅራቢያ ባሉ ንግድ ሱቆችና መኖሪያ ቤቶች ተዛምቶ ተጨማሪ ጉዳት ሳያደርስ መቆጣጠር መቻሉን ነው የተናገሩት። በአካባቢው ከዚህ ቀደም ተመሳሳይ አደጋ ያጋጠመ ሲሆን የንግድ የመኖሪያ ቤቶች የተገቡበት ግብአት በቆርቆሮ በአላሜራ ተጠረጋግተው የተገነቡ እና በነዳጅና በችርቻሮ የሚሸጡ ስፍራ በመሆናቸው ጉዳቱን ሊያባብሰው መቻሉን ነው የተናገሩት ኃላፊው። ወደፊትም እንደነዚህ አይነት ስራዎች በሚሰሩበት ድረስ ጥንቃቄ መደረግ እንዳለበትም አክለው ተናግረዋል። የኢትዮጵያ አትሌቲክስ ፌዴሬሽን በፓሪስ መግባቱ ተገለጠ። ፕሬዚዳንት ሳህለወርቅ ዘውዴ፣ የኢትዮጵያን ኦሎምፒክ ኮሚቴ ፕሬዚዳንት አሸብር ወልደ ጊዮርጊስ፣ አትሌት ፌዴሬሽን ፕሬዚዳንት ደራርቱ ቱሉ እንደዚሁም የኦሎምፒክ ኮሚቴ ጽሕፈት ቤት ኃላፊ ዳዊት አስፋውን ጨምሮ 40 አባላት ያሉት የመጀመሪያው ልዑካን ቡድን ወደ ስፍራው ማቅናቱ ተገልጧል። ልዑካኑ ፓሪስ ቻርልስ ዳግሎን ዓለም አቀፍ አየር ማረፊያ ሲደርስም በፈረንሳይ የኢትዮጵያን አምባሳደር ማህሌት ኃይሉና በሌሎች ትውልደ ኢትዮጵያውያን አቀባበልም አድርገውላቸዋል። የውሃ ዋና ተወዳዳሪ ሊና አለማየሁና ተጠባባቂ አትሌቶችም ወደ ፓሪስ ጉዞ ማድረጋቸው ነው የታወቀው። 33ኛው የኦሎምፒክ ጨዋታ በፈረንሳይ ፓሪስ በነገው በደማቅ መክፈቻ ስነስርዓት ዛሬው ዕለት እንደሚጀምርም ተገልጿል። ኢትዮጵያ በዚህ የኦሎምፒክ አትሌቲክስ ውሃ ዋና ቦክስ ውድድር እንደምትሳተፍም ነው የተገለጸው። ውድድሩ በጣም መልካም እንደሚሆንም ይገመታል ተብሏል። አሁን ወደ ውጭ ዜናዎቻችን እንሄዳለን። ኔታንያሁ በአሜሪካ ኮንግረስ ያደረጉት ንግግር በጋዛ የገጠማቸው ውድቀት ለመሸፈን እየተሞከረ ነው ሲሉ ገለጡ። ሐማስ በጋዛን የመቆጣጠር ፍላጎት የለንም ያሉት ጠቅላይ ሚኒስትሩ ከጦርነቱ በኋላ በጋዛ ስለሚኖረው አስተዳደር የሰነዘሩት ሀሳብ ማነጋገሪያም ሆኗል። አሁን ክልላችንን አገራችንን እና ሕዝባችንን መጠበቅ እንጂ ሌላውን የመውረር ፈጽሞ ዓላማ የለንም ሲሉ ነው የተናገሩት ኔታንያሁ።
ሶማሌላንድ ቱርክን አስጠነቀቀች። የሶማሌ ራስ ገዝ መንግስት የቱርክን ባህር ኃይሏን በሶማሌላንድ የባህር ግዛት ውስጥ እንድትሰራ እንደማይፈቅድ አስጠንቅቋል። በውጭ ጉዳይ ሚኒስትሩ በኩል ባወጣው መግለጫ የሶማሌላንድ የሶማሌ ድንበር በዓለም አቀፍ ሕግ የታወቀ መሆኑን የገለጠው ሚኒስትሩ ሶማሌን ጨምሮ ማናቸውንም የውጭ አካላቶች የሶማሌላንድን የባህር ግዛት ሊጥሱ በፍጹም አይፈቀድላቸውም ሲል ነው የገለጸው። ማንም ይህንን የማድረግ መብትም የለውም ሲል ገልጿል። ቱርክ በሶማሌላንድ የባህር ወሰን የባህር ኃይሏን ለማሰማራት ታላቅ እቅድ ሆነ የማናቸውም የውጭ አካል የተናጠል ድርጊት የሶማሌላንድን ሉዓላዊነት ይጥላል፣ ቀጠናዊ አለመረጋጋትም ይፈጥራል በማለት ሚኒስትሩም አስጠንቅቀዋል። ሶማሌላንድ ዓለም አቀፉን ህብረተሰብ ያጋራትን የባህር ወሰኖች እንዲከበርም ጠይቃለች። ሶማሌላንድ ይህንን ማሳሰቢያ ያወጣችው ሶማሌን የቱርክ በደረሱበት የመከላከያ ስምምነት መሰረት የቱርክ ባህር ኃይል ሶማሌን የባህር ወሰን ጠንካራ ጥበቃ ማድረግ ሊጀምር እንደሆነ እየተገለጠ ባለበት በዚህ ወቅት መሆኑ ነው የተገለጸው። አሁንም ቢሆን ድንበራችንና አካባቢያችንን ለመቆጣጠር የምንችለውን ሁሉ እናደርጋለን እንጂ ወደኋላ የምንለው አንድም ነገር የለም ስትልም ሶማሌላንድ ቱርክን ማስጠንቀቋ ነው የተገለጠው። የኢትዮጵያ አየር መንገድ ለኤርትራ ምላሽ ሰጠ። በረራ እንድናቆም የሚጠይቅ ደብዳቤ ከመድረሱ በፊት ወደ ኤርትራ የምናደርገው በረራ እንድናሳድግ ተጠይቀን ነበር ሲል ነው አየር መንገዱ ምላሽ የሰጠው። የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርገውን በረራ እንዲያሳድግ የሚጠይቅ ደብዳቤ ፈቃድ ከተሰጠ ከ2 ሳምንት በኋላ ወደ ኤርትራ የሚደረገው በረራ ሙሉ በሙሉ መታገዱን የሚያሳውቅ ደብዳቤ እንደደረሰው መደረጉን እጅግ አስገርሞኛል ሲል አየር መንገዱ ገልጧል። የኢትዮጵያ አየር መንገድ የህዝብ ግንኙነት ኃላፊ ሀና አጥናፉ ለሪፖርተር እንደገለጹት አየር መንገዱ ወደ ኤርትራ በረራ እንዲያደርግ መታገዱን የሚገልጽ ደብዳቤ እንዲደርሰው ከመደረጉ ከ2 ሳምንት በፊት ወደ ኤርትራ የሚደረገውን በረራ እንድናሳድግ የመጫኛ አቅማቸውን ከፍተኛ የሆኑ አይሮፕላኖች እንዲጠቀሙ ተጠይቀን ነበር ሲል ገልጠዋል። በረራው አንድም የሚጠይቀው ደብዳቤ ከመድረሱ ከ2 ሳምንት በፊት የምናደርገው በረራ ከ10 ወደ 15 እንድናሳድግም የምንጠቀምበትም መለስተኛ አውሮፕላን ወደ ከፍተኛ አውሮፕላን እንድናሳድግ በቀን 2 በረራ እንዲሆን በየሳምንቱም አርብ 3 በረራ እንዲደረግ ጠይቀውን ነበር ሲል ነው የገለጹት ሀና በመግለጫቸው። አክለውም አየር መንገዱ በረራ እንድናሳድግ የሚጠይቅ ደብዳቤ ፈቃድ በተሰጠን በ2 ሳምንታት ጊዜ ውስጥ እንደገና እንዲቆም የሚገልጽ ደብዳቤ ሲደርሰው ይህ ባልተገባ መንገድ በማህበራዊ ሚዲያ እንዲሰራጭ መደረጉም አስገራሚና አስደንጋጭ ነው ሲልም ገልጦታል። የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርገውን በረራ እንደ አውሮፓ ዘመን አቆጣጠር በተለይም በ September 30 2024 ጀምሮ እንዲያቆም የሚያሳውቁ ደብዳቤ የደረሰው ቢሆንም በረራው እንዲቆም የተወሰነበት ምክንያት በደብዳቤው ላይ አንዳችም ቦታ እንዳልተጠቀሰ የአየር መንገዱ የህዝብ ግንኙነት ኃላፊ ለሪፖርተር አረጋግጠውለታል። አክለውም በዛሬው ዕለት በትላንትናው ዕለት በማህበራዊ ትስስር ገጻቸው ላይ የተዘዋወሩ የሚገኘውን ደብዳቤ የኢትዮጵያን አየር መንገድ የተላከ በመሆኑ በዚህ ደብዳቤ ላይ ለተሰነዘሩ ጉዳዮች ምላሽና አስተያየት መስጠት እንደሚፈልጉ ገልጸው በተጨማሪም የኢትዮጵያን አየር መንገድ በጉዳዩ ዙሪያ ከኤርትራ ሲቪል አቪዬሽን ጋር ለመነጋገር እየሞከረ እንዳለም ገልጸዋል ኃላፊው። በመጨረሻም በደቡብ ኢትዮጵያ ጎፋ ዞን በደረሰ ተከታታይ የመሬት መንሸራተት አደጋ ሰዎች ቁጥር እስከ 500 ሊደርስ እንደሚችል የተባበሩት መንግስታት ሰብአዊ መብቶች ጉዳይ ማስተባበሪያ ጽሕፈት ቤት ገለጸ። እጅግ ቁጥሩ የበረከተ ሰው ነው እየሞተ ያለው። አሁን ከ500ም ከፍ ሊል ይችላል ተብሎ ነው የተገለጸው። እንደ ተባበሩት መንግስታት ድርጅት ጽሕፈት ቤቱ በአካባቢ ባለስልጣናት ያገኘው መረጃ መሰረት አድርጎ ባወጣው የሁኔታ መግለጫ ላይ ነው በአደጋው ህይወታቸውን ያጡ አሃዛቸው እስከ 500 ሊደርስ እንደሚችል ያመለከተው። በእሁድ ዕለት 14 እና ሰኞ ሐምሌ 15 2016 ዓ.ም በደቡብ ኢትዮጵያ በጎፋ ዞን ገፌ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በተከሰተ የመሬት መንሸራተት አደጋ ተቀብረው የጠፉት ሰዎች የሚፈልጉ ስራ ዛሬም ለአምስተኛ ቀኑ መካሄዱ ነው የተገለጸው። እጅግ አደገኛ የነበረ እንደነበረ ችግሩ ተገልጿል። በአደጋው ስፍራ የሚገኘው ቢቢሲ ዘጋቢዎችም እንደገለጹት ዛሬን ጨምሮ በአካባቢው እየጣለ ባለው ዝናብ ውስጥ ጭምር ከተንሸራተተው መሬት ስር ለማውጣት የሚደረገው የነፍስ አድን ጥረት መቀጠሉም ተገልጿል። ባለፉት ቀናት በተደረጉ የፍለጋ ጥናቶች በአደጋው ህይወታቸው አልፎ የተገኙት ሰዎች ቁጥር 257 የደረሰ ሲሆን የሟቾቹ ቁጥር እስከ 500 ሊደርስ እንደሚችል ነው የአካባቢው ነዋሪዎች እየነገሩ የሚገኙት። የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ ይህንን አመልክቷል። አሁንም ለእነዚህ ሟቾች ፈጥነው ሊደርሱ ይገባል።
የሚመለከታቸው አካላቶችም ሲል ጠይቋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናዎቹን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። ጤና ይስጥልኝ።